አላህ ቅጣቱ ሲመጣ ከባድ ነው። በሰሞኑ ጋዛን ፊሊስጢንን ገሃነም አደርጋለሁ ሲል አላህ ያመጣውን ተመለከትን አደል? አሜሪካ ላይ ያመጣውን ሰሊጥ እሳት በቃ የእሱ ኩን ፈየኩን።
በዚህ ቤት ዙሪያ ብዙ አስተያየቶችን እየሰማችሁት ነው። አሜሪካን ውስጥ ላይ ሰሞኑን እሳት እንዳለ ታውቃላችሁና በነገራችን ላይ አንድ ቤት ብቻ ቀርቷል። ከ10,000 ቤቶች በላይ የተቃጠሉ አንድ
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ዛሬ እንግዲህ ሰሞኑን ቪዲዮ አልሰራውም ነበረ። በአዲስ ቪዲዮ ከች ብዬላችኋለሁኝ። እሱም ምንድነው በአለማችን ላይ እየተካሄደ ያለው የእሳት አደጋ እንዲሁም በአሜሪካን ውስጥ ማለት ነው እየተካሄደ ያለው የብዙ ሰው ህይወትን የህፃናትን እንዲሁም የብዙ ሰዎችን ህይወት የቀጠፈው እንግዲህ ከአላህ ነው ትዕዛዙ። የአላህ ቀዷና ቀድር መቼም ቢሆን ሊመለስ አይችልም። በዱዓና እሱን አላህን በጽኑ ከማምለክ ውጭ ሌላ የሚዳኘን መንግስትም ሆነ ምንም የለም። አላህ ሱብሃነ ተዓላ ብቻ እስካልማርን ድረስ ያው እየነደድን እንሞታለን ማለት ነው። እና እህቶቼ ዛሬ አንደኛውም አሳሳቢ ጉዳይ የመጣሁበትም ምንድን ነው፣ አሜሪካን ላይ በሰሞኑን አላህ ባመጣው ቁጣ የወረደበት እሳት ማለት ነው። እንደሰማችሁት ቪዲዮ ላይ ያው ዩቲዩብ ላይ ሙሉ ለሙሉ ለመጫን ክልክል ስለሆነ ነው። እና ያው አንደኛ ነገር ሸሃችን ተናግረዋል፣ ኡስታዛችን ተናግረዋል። ያው በፊልስጢን ላይ እንግዲህ አቃጥላለሁ፣ አነዳለሁ ሲል የነበረ ሲፎክር የነበረ ፕሬዝዳንቱ የአሜሪካን ማለት ነው። ገሀነም አደርገዋለሁ የፍልስጥን ምድር ደግሞ ብሎ ሲዝት ነበረ። እንግዲህ እንደምታውቁት የአሜሪካን መንግስት የየሁሉም አገር እንባና ደም ለቅሶ ያለበት ሰው ነው። በየሁሉም ዓለም ላይ እጁን እያካተተ በገንዘብም ያው በኢኮኖሚም ከፍ ያለ ስለሆኑ አሜሪካኖች በተለያዩ ሀገር እንዲሁም ሀገራችንም ቢሆን ለአንዳንድ መንስኤዎች ለችግሮች መነሻ እንዲሁም ጸብን ማበረታቻ የሚያደርጉ እገዛ የሚያደርጉት አብዛኛውን ከአሜሪካ ነው። እና ያው ፍልስጤንን አቃጥላለሁ ምናምን ሲል ነበር እንግዲህ የአሜሪካኑ ፕሬዝዳንት ማለት ነው። እንደምታውቁት ተናግሯል በስነ ስርዓት። ሌላኛው ደግሞ ቪዲዮ አስቀምጥላችኋለሁ። እንዲሁም በአላህ ላይ እየተሳለቀች ፈጣሪ የለም፣ አላህ የለም፣ ጌታ የለም በዚህ ምድር ላይ ያለ አይመስለኝም፣ ያው ምንም ዜሮ ነው የለም እያለች ስትናገር ነበረ። በቅርብ ጊዜ ያው የፊልም actor እንዲሁም የኮሜዲያን ቀልድ የምትሰራ አንዲት ተዋናይ በዚሁ ዙሪያ ላይ ስትናገር ነበረ። እሱ ምንድነው እንደዚሁ በአላህ ላይ በፈጣሪዋ ላይ እየቀለደች ነበር እና እሱ ደግሞ አላህ አይሳነውም። እሷ በቀለደች በማግስቱ ነው እንግዲህ ይሄ ጉድ የተፈጠረው። እና እህቶቼ የምልላችሁ ነው አንደኛው ነገር ጆን ሲና እንግዲህ ብዙዎቻችሁ የምታውቁት የዓለም ቦክሰኛ ተወዳዳሪ እንዲሁም አንደኛ አንደኛ የሚወጣ እና ጀግናው ጆን ሲና ማለት ነው። እንግዲህ ከአሜሪካኖች ከተቃጠለባቸው ቤት ውስጥ ይሄ ሰውዬ እንግዲህ አላህ ቤቱን እንዳተረፈለት ቤቱን ከእሳት ውስጥ እንዳዳነለት ነው እንግዲህ ምስክርነት የሚያሳየው። ጆን ሲና በቀድሞው በበፊቱ life ኡ ክርስቲያን ሲሆን እንዲሁም በእስልምና ያው ያመነ ሙስሊም እስልምናን የተቀበለ ሰው ነው። በፊት ክርስቲያን ነበረ፣ አሁን ግን እስላም ነው። እና የብዙ አነጋጋሪ ቪዲዮ እየተሰራበት ያለው ሰው እሱ ነው ማለት ነው። ቤቱም ደግሞ ከዛ ሁላ እሳት እንግዲህ የእሱ ነው የተረፈው። ምንም ነገር አልሆነም፣ አልተቃጠለም፣ ምንም ነገር አልሆነም። ቤት ውስጥም ያለው ነገሮች በሙሉ ንብረቶች በስነ ስርዓት የተጠበቀ ነው ማለት ነው። እንግዲህ በጣም አስገራሚና ለእኔ ራሱ በጣም የደነቀኝ የገረመኝ ነገር ቢኖር የጆን ሲና ነገር ነው ማለት ነው። ማሻአላህ ተባረከላህ ሳትሉ እንዳታልፉ ማለት ነው እህት ወንድሞቼ፣ በጣም የሚገርም ነው። ከእሳት ውስጥ ከበላአ ውስጥ ከብዙ መጥፎ ነገሮች የሚያድነን አላህ ሱብሃነ ተዓላ ብቻ ነው። በሱ ያመነ ባላህ ያመነ ሰው የትም የትም ወርቆ አይወርቅም። ይሄው እያሳየን ነው፣ ምስክርነት እያሳየን ነው አላህ ሱብሃነ ተዓላ። እንግዲህ አሜሪካን እንዳያችሁት እሳቱ ተጋግሞ እስካሁን ድረስ በመቃጠል ላይ ነው ያለው ማለት ነው። እንግዲህ አሜሪካኖች ባለ ኢንቨስትመንት የሚያደርጉ ባለ ሚሊዮነሮች ናቸው። የተለያየ ያለበት ሀገር ነው። ግን እስካሁን ድረስ ሊያጠፉት አልቻሉም። ምክንያቱም ያላህ ስለሆነ፣ ካላህ ስለሆነ የመጣው ቁጣውም ትእዛዙም ያላህ ስለሆነ። እና ምን ልላችሁ ነው እህት ወንድሞቼ፣ በኢትዮጵያም ላይ አንዳንድ ክስተቶች አሁን ላይ እየተከሰተ ያለው ይህንኑ ያመላክታል። ከወዲሁ ወደ ፈጣሪያችን ካልተመለስን፣ እኛም ቢሆን ይቅርታ አላህን ካልጠየቅን፣ የምር የምር ነው የምላችሁ፣ መበላላቱን ዘረኝነቱን ምናምን ወደዛ ትተን እንግዲህ አላህ ለሚባል ለሚጣሉለት መሬት፣ ለሚጋደሉበት ኢትዮጵያ መሬት ነገ እንደዚህ ዓለም ላይ ደግሞ ያው መሬትም ብትሉት ቤትም ብትሉት ከንቱ ነው። ዋናው እናንተ ስትኖሩ ነው። እና በአንድ ቀን የሚያነድ ጌታ ነው። እና ይህንን ክፋታችንን ወደ ፈጣሪያችን ተመልሰን አላህን ይቅርታ ጠይቀን ራህመት እንዲወርድልን በአዘንታው ብንጠይቅ ነው። እኔ ራሱ በጣም እኔ ያው ከምነግራችሁ ሁሉ እህት ወንድሞቼ እኔ አላቅም፣ ብቻ ግን ህልሜ ራሴ ነኝ የምፈታው። እንዲሁም የማየውም የምፈታውም ነገሮች በህይወቴ እውነት ሆኖ ነው የማገኛቸው። እና በቀደም ለታ ያየሁት ነገር በኢትዮጵያ ላይ በጣም ከባድ ነው። ይህንን ህልም እንግዲህ እንደዚሁ በተደጋጋሚ 3 ጊዜ አሳይቶኛል አላህ ሱብሃነ ተዓላ። እንግዲህ እኔ ኸይር ነው ብዬ ነው የፈታሁት። ህልሜ ደግሞ ያው እንግዲህ እናንተ ወደ ሌላ ነገር እንዳታዞሩብኝ ቤተሰቦቼ ማለት ነው። የእውነት የሚያሳየኝ ስለ አንድ ሰውዬ ካሰብኩና ስለዛ ሰውዬ ዱዓ ማረኩ ምንም ማረኩኝ ስለ ሀገር የሚሆን ያሳየኛል። እና በፊት አብይ አህመድ ከመምጣቱ በፊት፣ ወደ መንግስትነት ከመሆኑ በፊት ሊመረጥ 3 ቀን እንደቀረው፣ አላህ ሻሂዴ ነው፣ ባላህ ስም ነው የምነግራችሁ። ህልም አየሁኝ። ያንን ህልም እንግዲህ ከሰማይ ላይ ደም እየዘነበ ነው ያየሁት። እሱን ህልም ደግሞ እንግዲህ የምር በጣም ተጨንቄ እያለቀስኩ ነው ላጎቴ የነገርኩት ማለት ነው። እና ላጎቴ ሂጄ ነገርኩት። ቤታችን ትንሽ ራቅ ይላል ከሱና እና ላጎቴ ነገርኩት። ከሰማይ ላይ ደም እየዘነበ አየሁ አልኩት። እሱም ደግሞ ከይር ነው ርዝቅ ነው ምናምን ብሎ ብቻ አስፈሪ ነው ያየሽው ህልም ምናምን አለኝ። በጣም ተጨንቄ ነበር እያለቀስኩ የነገርኩት። እና በማግስቱ ባየሁኝ በስንተኛ ቀኑ ነው እሱ ተመረጠ። እኔ ቲሸርት እያሰሩ ሲለብሱለት ለአብይ አህመድ፣ የምሬን ነው የምላችሁ፣ ልጆቹ ለህፃኖቹ የእሱን ቲሸርት ነበር የሚለብሱት። እና አንቺ ለምንድን ነው ጓደኞቹ አንቺ ምንድን ነው profile ሽን አብይን አታረጊ ምን አታረጊ? እኔ ገና ሳላየው አላመሰግነውም። መጀመሪያ እስኪ ይግዛንና ምን አይነት መንግስት እንደሆነ ካየው በኋላ መስክርለታለሁና አሁን ላይ ግን የገባበትም በመልካምነት ነው እያየሁት ነው። ነገር ግን ለማመስገንም ሆነ አልቸኩልም። በቃ እስኪ አላህ ያውቃል፣ እኔ ፈርቻለሁ አልኳቸው ማለት ነው። ያው እንግዲህ እሱ ከመጣ ጀምሮ እስካሁን ድረስ ባለው ሁኔታ የኑሮ ውድነት፣ በቃ normal የችግር ብዛት፣ የሰው መሞት፣ በቃ በተለያዩ መንገድ አዳዲስ ህግ ያወጣል። አንዴ ስለ ቤት ይፍረስ ይላል፣ አንዴ እንደዚህ በቃ እንዲሁ እንደተሳደድን በሰው ሀገር አልሐምዱሊላ ዛሬ እንኳ ጥሩ መንግስት አግኝተናል አርፈናል ብለን እንኳ እንዳናስብ እያደረገን ያለ መንግስት ነው ማለት ነው። እና እህቶች የምልላችሁ ነው፣ ዛሬም ላይ አሁንም ቢሆን በኢትዮጵያ ላይ አንዳንድ ክስተቶች የሚከሰቱት ነገር በእኛ ወንጀል ብዛት ነው እንደዛም የሆነው። እባካችሁን እህት ወንድሞቼ አሁንም ቢሆን እጃችንን ወደ አላህ እንዘርጋ። እሱ ይሄንን በላ እንዳያመጣብን በሌላ ላይ የሚያሳየን ነገ ጧት በእኛ ላይ ይደርሳል አይደርስም። እኔ በጣም ነው ነፍስያ የተጨናነቀው፣ የምሬን ነው የምላችሁ። እኔ በየቦታው በጣም በላአሳይ ያላህ ቁጣ ወርዶ ሳይ እኔ ፈራሁ። በቃ ማለት በቃ አላቅም። አንዳንዴ አላህ እኮ ማለት ነው እርግጥ አላህን የያዘ ወርቁ አይወርቅም። ልክ እንደ ጆን ሲና ማለት ነው። እንደምታዩ ቤቲቷ አንዲት አልተነካችም። ወላሂ ነው የምላችሁ። ቪዲዮውን ሙሉ ባሳያችሁ የተቀረጸውን እዛው የራሱ ቤት ያው አይቻልም፣ ዩቲዩብ ላይ አይፈቅድም እንጂ በጣም ነው የሚገርማችሁ። እና የእሱን ቤት ሳይ እኔ በጣም ነው አላህን ያመሰገንኩት። እንዲሁም ደግሞ በጣም በቃ ማለት ከስንት ሰዓት ውስጥ ያወጣለት እንግዲህ አስባችሁታል። እና እህት ወንድሞቼ አላህ በራህመቱ እሱ በእዝነቱ ይሄ እንላለሁኝ። እና ዛሬ የመጣሁበት ቪዲዮ እንዲሁም በተለያየ መንገድ ራሳችን እንደዚህ የሚከሰትብን እኛም ቢሆን ይህ ነገር ከመምጣቱ በፊት ጥንቃቄ ወደ አላህ መመለስ አለብን እላለሁ። ቻናሌን subscribe በማድረግ share አድርጉልኝ ማለት።